ምህዳርን ለማስፋት የመንግስትነት ስልጣን የያዘው ገዢው ፓርቲ የአንበሳውን ድርሻ ይወስዳል። መንግስት የሚወስዳቸው እያንዳንዱ ድርጊቶች፣ በተለይ ደግሞ ከተፎካካሪ ፓርቲዎች ጋር የሚኖረው መስተጋብር የፖለቲካ ምህዳርን ከማስፋት አንጻር ወሳኝ ሚና አለው። ይህንን መነሻ ይዘን በኢትዮጵያ ያለው የፖለቲካ ምህዳር ሁኔታ ምን እንደሚመስል እንቃኝ። ኢትዮጵያ በወርሃ መጋቢት 2010 አዲስ የፖለቲካና የመንግስት ለውጥ ያስተናገደችበት የመጀመሪያዎቹ ወቅቶች ላይ ተስፋ ሰጪ ትላልቅ እርምጃዎችን በተለይም የፖለቲካ ምህዳሩን ከማስፋት አንጻር ማከናወኗ ይታወሳል። የፖለቲካ እስረኞችን መፍታት፣ ታጥቀው ይንቀሳቀሱና በውጭ ሀገር መቀመጫቸውን አድርገው ይታገሉ የነበሩ የፖለቲካ ፓርቲዎች ወደ ሀገር ቤት መጥተው በሰላማዊ መንገድ እንዲታገሉ ማድረግ፣ ተዘግተው የነበሩ 250 የሚሆኑ ሚዲያዎች ዳግም እንዲሰሩ መፍቀድ፣ እንደ ብሔራዊ ምርጫ ቦርድና የኢትዮጵያ ሰብአዊ መብት ኮሚሽን ያሉ ነፃና ገለልተኛ ተቋማትን እንደ አዲስ ማቋቋምና ሌሎችም በመንግስት በኩል የተወሰዱ ትላልቅ እርምጃዎች ነበሩ። በእነዚህ የፖለቲካ ምህዳር መስፋት አመላካች እርምጃዎች የተነሳም ከብዙ ዓመታት ከዘለቁ ችግሮች ወጥተን ወደ አዲስ ምዕራፍና የሰለጠነ የፖለቲካ ባህል እየገባ ነው የሚል የብዙዎች ሀሳብ በወቅቱ ተደምጧል። በዜጎችና በሌሎች ተዋንያን ተስፋ የተጣለበት የፖለቲካ ምህዳር የለውጥ ጉዞም ታዲያ ሰላምና ደህንነትን ጨምሮ ቀስ በቀስ ፈተናዎች እየበዙበት መምጣቱን በፖለቲካው ዙሪያ ያሉ ሰዎች ይናገራሉ።
የእስሮች መበራከት፣ ከዛ ደግሞ በሀገር ደረጃ ጦርነት መኖር፣ እነዚህ በጊዜ ሂደት ቀስ እያልን የገባንበት አሳዛኝ ነገር እኔ ለሁሉም ሰው ልብ የሚነካ እንደሆነ ብዙ የሚያጠራጥር አይመስለኝም።
የኢትዮጵያ የፖለቲካ ምህዳር ነገር ነፃና ገለልተኛ ተቋማት ከመፍጠር ውጪ ብዙ ርቀት ሳያራምድ አሁን ላይ መልሶ ጠቧል የሚሉ አስተያየቶችም መደመጥ ጀምረዋል።
ይሄ ለውጥ መጣ ብለን ካልን ጀምሮ እነዚህ ሚዲያዎች፣ ተቋማት ያልናቸው፣ ሲቪክ ማህበራት፣ ምሁራን ያልናቸው የነበራቸው አስተዋጽኦ በተለይ የመጀመሪያዎቹ ተስፋ በጣም ትልቅ በነበረበት ጊዜ ላይ የነበራቸው መልካም ነገር በቀላሉ የሚታይ አይደለም። ጥሩ ጅማሮች ታይተው ነበር። እያደር ግን የፖለቲካ ልዩነቶችን ከማስፋት አንጻር በተለይ ሚዲያዎች የተጫወቱት በጣም አሉታዊ የሆነ አስተዋጽኦ፣ ተፎካካሪ ፓርቲዎች የሄዱባቸው መንገዶች፣ መንግስትም በተለይ ከዜጎች ሰላምና ደህንነትን ማስጠበቅ አንጻር ምሁራን የሚያዩዋቸውን ችግሮች፣ ክፍተቶች በአደባባይ ወጥተው የመናገር ድክመት።
የፖለቲካ ምህዳርን ማስፋት ሲባል ከስሜታዊነት ወጥቶ በሕግና ስርዓት የተበጀ የመጫወቻ ሜዳ እንደሚያስፈልግም ይገለጻል። እናም በዚህ ሂደት ውስጥ የሚስተዋሉ ፈተናዎች ከሕግና ስርዓት ባፈነገጠና የሰለጠነ የፖለቲካ ስርዓትን ባለመከተላቸው ነው የሚሉም አሉ። በፖለቲካ ምህዳሩ በሕግና ስርዓት መመራትና ዲሞክራሲያዊ ስርዓትን መገንባት እንደ ኢትዮጵያ ባለ ብዙ ፍላጎት በሚስተናገድበት አውድ ውስጥ በሂደት የሚረጋገጥ እንጂ በአንድ ጀንበር ተሰርቶ የሚያልቅ አይደለም።
የሚጠበቁ ናቸው። የዲሞክራሲ ስርዓት ግንባታ ሂደት ስለሆነ፣ ረዥም ርቀት መጓዝን የሚጠይቅ ስለሆነ ህብረተሰባዊ ለውጥ ይጠይቃል። የፖለቲካ ፓርቲዎችን የአስተሳሰብ ለውጥ ይጠይቃል። የተዋንያንን አስተሳሰብ ይጠይቃል። ሊያድግ በሚያስችል መንገድ የሁሉንም አስተዋጽኦ የሚፈልግ ስራ በመሆኑ ምክንያት የሚያጋጥሙ ፈተናዎችና ችግሮችን የምናይበት መንገድና የዲሞክራሲን ምህዳር የምናይበትን መንገድ ለይተን ማየት በጣም important ነው። So አሁን ለምሳሌ ከዚያ በኋላ ሰፊ ነበረ፣ እንደዚህ ሆኖ ነበረ፣ እንደዚህ እና የሰፋው ህግ በማውጣት መልክ ይዟል። ስለዚህ አሁን ህግ ካልተገበረ ራሱ ጋር ይቃረናል ማለት ነው። አሁን ተቋማት ተገንብቷል፣ እየተገነቡ ናቸው፣ ሪፎርም እየተደረገ ነው። እነዚህ ተቋማት ደግሞ በገለልተኛነት የሚያስቀምጧቸውን ውሳኔዎች መቀበል ማክበር ያስፈልጋል። አንዱ እሴት መከባበር ስለሆነ ማለት ነው። አሁን የፖለቲካ ፓርቲዎች ተቀራርቦ ለመስራት ጀምሯል። ስለዚህ ይሄን የበለጠ ማጠናከር ያስፈልጋል አይደል? ይሄን ትተህ ለምሳሌ ከውይይት ይልቅ ብለህ አይደል ራስህን ብታገል የዲሞክራሲ ምህዳር ዘላቂ ሊሆን አይችልም። ስለዚህ መፍትሄው መወያየት፣ መነጋገር፣ በዚህ ሂደት የጎደለውን እየሞሉ ያለውን ማስቀጠል የሚጠይቅ ሂደት ነው።
ያም ሆነ ይህ ኢትዮጵያ የቆዩና ያላግባቡ ጉዳዮችን በመፍታት ከግጭትና ከመገፋፋት አዙሪት ለመውጣት አሳታፊና አካታች ሀገራዊ ምክክርን ጀምራለች። ኢትዮጵያ ለዘመናት የእርስ በርስ ግጭትንና ጦርነትን እንዲሁም ሌሎች አስቸጋሪ ሂደቶችን ሁሉ ሞክራ አልፋለች። ግን በዜጎች መካከል ቁርሾና ቂምን እንደ ሀገር ደግሞ ኋላ ቀርነትን እንጂ ሌላ ያተረፈላት የለም።
እናም ከእንዲህ አይነት ችግሮች ለመውጣት ከዚህ በፊት ያልሞከረችውን ሀገራዊ የምክክር መድረክ አማራጭ የሌለው የመውጫ መንገድ ነው።
የሞከርናቸው ብዙ መንገዶች አሉ። አመፅ ሞክረናል። ከዛ ለውጥ ለማድረግ ሞክረናል። የአንድ ኃይል የሚፈልገውን ነገር ብቻ ጭኖ ለማስተዳደር ሞክሯል። አምባገነንነት ሞክረናል። በጠመንጃ ኃያል ሆኖ መግዛት ሞክረናል። በጠመንጃ አምጾ መንግስት መገልበጥ ሞክረናል። የትኞቹም መንገድ ግን ወደምናስበው ሁሉን አሳታፊ ዲሞክራሲ ወደሆነ ወደ ልማት ወደሚያሸጋግር መንገድ ካልወሰደን እነዚህን መንገዶች ቢያንስ መሞከር ልክ ነው። የተሞከሩትን የወደቅንባቸውን መንገዶች ድጋሚ መሞከር ልክ ነው። እኔ የሚታየኝ ያልሞከርነው አንድ መንገድ አለ። ያ መንገድ ቁጭ ማለት ነው። ያማል፣ ይቆረቁራል፣ እውነት ነው፣ ሊከብድ ይችላል። ግን ያን መቀበል ይፈልጋል። ያን ተቀብሎ ለሀገር የሚደረግ መስዋዕትነት ነው ብሎ አምኖ በጠረጴዛ ዙሪያ ለመነጋገር፣ ሀሳብን ለማቅረብ፣ የትኛውንም ሀሳብ ጠረጴዛ ላይ አምጥቶ ለውይይት ዝግጁ ለመሆን ይፈልጋል። ይሄ ፍላጎት በአንድ ኃይል በአንድ ወገን ፍላጎት ብቻ የሚሳካ አይደለም። መንግስትም ቁርጠኛ ሊሆን ይገባል፣ ሀቀኛ ሊሆን ይገባል። ይህንን ደግሞ በተግባር ማሳየት አለበት። ከንግግር ከፍ ባለ መንገድ በተግባር አንድ ሁለት ሶስት እርምጃ ሄዶ ማሳየት፣ በተለያየ ቦታ ያሉ ታጣቂ ኃይሎችም ይህንኑ ለመስዋዕትነት መክፈል ዝግጁ መሆን፣ አንድ ሁለት እርምጃ ወደፊት መምጣት ይፈልጋል። ያንን ማድረግ ከቻል ተስፋ አረጋለሁ።
መፍትሄው መወያየት ነው፣ መቀራረብ ነው እና ብዙ ፍላጎቶች ቢኖሩም እነዚያ ፍላጎቶችን መቀባበል ነው እና መስጠት መቀበልን መልመድ ይጠይቃል እና አንድን ወገን አሸናፊ የሚያደርግ መንገድ አሸናፊና ተሸናፊ ይፈጥራል። ስለዚህ ይሄ vicious circle የሚሉት አይነት ሂደት ነው ማለት ነው። እና ስለዚህ ከዚህ መውጫ መንገዶች ተብለው ከተቀመጡ ጉዳዮች ውስጥ አንዱ አንተም እንዳነሳኸው አንዱ የሀገረ መንግስት ግንባታውን ወደፊት የማየትን ጉዳይ እና ትላንት የነበሩትን ስህተቶችን ለማረም ከዲሞክራሲ እሴቶች አንዱ dialogue ነው። ይህን መግራት ያለባቸው የፖለቲካ ፓርቲዎች ናቸው። ይህን መግራት ያለባቸው ተቋማት ናቸው እና ሁላችን ሚዲያም ጨምሮ ሁላችንም ነን። እና ከዚህ አንጻር በጣም important ተብሎ ከተቀመጡ ጉዳዮች ውስጥ አንዱ የአካታች ሀገራዊ ምክክር ነው።